የአብይ ድል፣ TPLF ወዴት ወዴት? ዳግም ወደ ጦርነት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሐሳብ ሜዳችን ላይ በወዳጅ ወግ ሐሳብ እያነሳን ሐሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉ ጥቂት ደቂቃዎች በተወሰኑ ርዕሰ ጉዳዮች ላይ የምንነጋገር ይሆናል። የአብይ ድል፣ የአረቡ ዓለም ሚዲያዎች ይዘዋቸው እየወጡ ያሉ ዘገባዎች የጠቅላይ ሚኒስትር አብይ አህመድ ድል የሚጠቁሙ ናቸው። እሱን እንፈትሻለን። TPLF ወዴት ወዴት እያቀናች ይሆን? የትግራይ ፖለቲካ ከድጡ ወደ ማጡ ሊሆን ይሆን የሚለውን እንፈትሻለን። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ህወሓት በምርጫ ቦርድ ምዝገባ ሳያደርግ ወደ ጉባኤ ካመራ ምናልባት የከፋ ነገር ሊፈጠር እንደሚችል ማስጠንቀቃቸውን ተከትሎ በትግራይ ሰማይ ስር ከባድ ድንጋጤ ሰፍኗል። በተለይም TPLF ኦች ከራሳቸው ጋር የገቡበት እንካ ሰላንትያ፣ ከራሳቸው ጋር የገቡበት ውጥንቅጥ ለዚህ እንደ አንድ ማሳያ ሊቆጠር የሚችል ነገር ነው። ባለፉት 50 ዓመታት በታሪኳ ገጥሟት የማያውቀው አይነት ነገር ውስጥ እንደገባች ራሷ TPLF በመግለጫዋ አሳውቃለች። አንዳንድ የምናገኛቸው ከትግራይ አካባቢ የወጡ ነዋሪዎችም ጭምር እንደሚያስረዱን የትግራይ ሕዝብ ከዚህ በኋላ ጦርነት የመሸከም ትከሻ የለውም፣ በእጅጉ ተሰላችቷል። እንዳውም ለ TPLF ም ጭምር ያለው እይታ በእጅጉ እየተቀየረ እንዳለ የሚያሳይ ነው። በተለይ የትግራይ ጊዜያዊ አስተዳደር እና የህወሓት ሰዎች በጣም በከፍተኛ ሁናቴ ችግር ውስጥ እንዳሉ የሚያሳይ ነው። በተለይ በዶክተር ደብረጽዮን ገብረ ሚካኤል የሚመራውና ሞንጆሪኖ በምክትልነት ያለችበት ህወሓት ነገሮችን ለማተራመስ እየሰራ እንዳለ የሚያሳይ ነው። ታስታውሱ ከነበረ በ1970ዎቹ መጨረሻ ህወሓት ከበድ ያለ ህንፍሽፍሽ ነበረባት። እቺ ህንፍሽፍሽ የምትል ቃል በነገራችን ላይ ከኤርትራው የሳህል በረሃ ጨዋታም ጭምር የሚነሳ ነው። ያኔ ጀበሃ ሻዕቢያ ምናምን በነበሩበትም ጊዜ የነበረች ቃል ናት ህንሽፍሽፍ። እናም ህወሓትን በ1970ዎቹ ህንሽፍሽፍ ነበረባት። በአንደኛው ምድብ አባይ ፀሐዬን፣ ስዩም መስፍንን፣ አቦይ ስብሃትንና ወዲ ዜናዊን ይዛ ነበር። በሌላኛው ቡድን ከግደይ ዘርአጽዮንና ከአረጋዊ በርሄ ቡድን ጋር የለየለት እንትን ውስጥ ገብታ ነበር። ያኔ 18 ሰዓታት የፈጀ እጅግ ከባድ የሚባል ለ24 ሰዓት የቀረበ ውጥንቅጥ ውስጥ እንደነበረችም ታሪኮቿ ይናገራሉ። በጊዜው በነበረ ውጥንቅጥ ጊዜ ወዲ ዜናዊ አንዲት ንግግር ተናግሮ ነበር። ይህንን የወዲ ዜናዊ ንግግር ተመርኩዘን ምናልባት TPLF እነ ጌታቸው ረዳ እንዴት ሊመለከት እንደሚችልና የነ ሞንጆሪኖ ቡድን እንዴት ሊያያቸው እንደሚችል መሰረት ማግኘት እንችላለን። ያኔ ታሪክ እንደሚነግረን፣ መጽሐፍት እንደሚያስረዱት ወዲ ዜናዊ ወደ እነ ግደይ ዘርአጽዮን እየጠቆመ ፊቱን ቅጭም እንዳደረገ እነኚህ ሰዎች ለድርጅታችን አያስፈልጉም፣ gangrene ናቸው። Gangrene ደግሞ ካልቆረጥነው መላ ሰውነት ይፈጅሃል፣ ለ gangrene መፍትሄ መቁረጥ ነው ብሎ ተናግሮ ነበር። ያኔስ ህወሓታውያኑ አጨብጭበውለታል። ከዛ ማግስት ነው አረጋዊ በርሄና ግደይ ሀገር ጥለው የተሰደዱት፣ እንደ gangrene እንዳይቆርጧቸው የሸሹት፣ እንዳይሞቱ ያመለጡት፣ ያሳደጓት እየኮተኮቷት ህወሓት ጠብ እንዳትበላቸው ሩጫቸውን ያቀለጡት። ታዲያ ያ ህንፍሽፍሽ የተባለው ጨዋታ ዳግም ሊመጣ ይሆን? ታስታውሱ ከነበረ 4 ኪሎ ከገባው በኋላም ህንፍሽፍሽ ብዬ ተጠዛጥዣለሁ፣ ህንፍሽፍሽ ብዬ ተጠዛጥዣለሁ ትላለች TPLF። ህወሓት ሁሌ እንደዚህ ናት። ህወሓት እቺ ናት። አሁንም ታዲያ ህግና ስርዓትን ጠብቃ ጉባኤዋን የምታካሄድበት አቅጣጫ ተቀምጦላት ሳለ፣ ህግና ስርዓቷን ጠብቃ ጉባኤዋን የምታካሄድበት መንገድን መንግስት አመቻችቶላት ሳለ በአፍሽ ጉረሺ ስትባል የለ የለ በአፍንጫዬ ነው መጎርሰው አይነት እብደት ውስጥ ገብታለች። ለምንድን ነው እንደዚህ ማረገው? የለም የለም በአፍንጫዬ ካልጎረስኩ ያለች ነው። በነገራችን ላይ የህወሓት ቁጥጥር ኮሚሽንም ትናንት ሐምሌ 19 ቀን መግለጫ አውጥቷል። ባደረገው መግለጫ ላይም አሁን እየተደረገ ያለው ነገር ወንበር ለማዳን እንጂ ህዝብና ድርጅት ለማዳን እንዳላይደለ ገልጿል። ትናንትና በህዝባችን ላይ ያደረስነውን ጉዳት ተረድተን ህዝባችንን እናድን፣ ህዝባችን በእኛ ምክንያት ሌላ መከራና ጉዳት እንዳይደርሰው ራሳችንን አግልለናል እያለ ነው። የ TPLF በሽታ መሬት ሲነካ በጥቅሉ በዋናነት መግለጫው ያነሳው ሀሳቦች መርህ ጠፍቷል፣ ኔትወርክና መቧደን እየሰፋ መጥቷል፣ የቁጥጥር ኮሚሽን አሰራሮች እየተጣሱ ቀጥለዋል፣ ስልጣን ያላግባብ መጠቀም እየበዛ መጥቷል፣ ጸረ ዲሞክራሲያዊነት ተበራክቷል፣ ግልጽነትና ዲሞክራሲያዊነት ድርጅቱ የተሳትፎ መርህ እየተጣሰ እየሄደ ነው። እዚች ጋር መቼ የነበረ ግልጽነት፣ መቼ የነበረ ዲሞክራሲያዊነትና መቼ የነበረ ድርጅትና መርህ እንደሆነ ባላውቅም 9 አባላት ያሉት አዘጋጅ ኮሚቴ ቢቋቋምም ስራው ግን በሌሎች ተጠልፎ ለጥቅምና ስልጣን ጉጉት ያላቸው አመራሮች እጅ ላይ እየዋለ ነው። ቁጥጥር ኮሚሽኑ የሚወስናቸው ውሳኔዎች ያላግባብ እየተለወጡ ለሌሎች ጥቅምም እየዋለ ነው። ስልጣን ልቀቅ አልለቅም በሚል የሁለት ቡድኖች ፍላጎት የህዝባችን ስቃይ እንዲራዘም አንፈልግም። አካሄዳችን ህዝባችንን በሚጠቅም ሁኔታ መሆን አለበት። በአካባቢ ስም የሚደረግ ንግድም ይቁም፣ እኔ ያልኩት ብቻ ይሁን የሚል ሀሳብ ቁሞ ሁሉም የተግባባበትና የተማመንበት ጉባኤ መካሄድ አለበት። ከኔትወርክ ሳንጸዳ የሚካሄድ ጉባኤ ህዝባችንን ወደ አደጋ የሚከት ነው የሚለውን የራሷ የህወሓት የቁጥጥር ኮሚሽን ነው ያወጣው። እንግዲህ TPLF ራሷ ላቋቋመችው የቁጥጥር ኮሚሽንም የማትገዛ ፓርቲ ሆናለች። እነኝን ነገር በመሰካካት የትግራይ ፖለቲካ ወዴት ሊያመራ ነው የሚለው ጉዳይ በእጅጉ ብዙዎችን እያነጋገረ ነው የሚገኘው። ጠቅላይ ሚኒስትር አብይ አህመድ እጅግ መረር ያለ መግለጫን ሰጥተዋል። ባለሳሳት ትላንትና አመሻሽ ዶክተር ደብረጽዮን ገብረ ሚካኤልም አንዳንድ መረጃዎች እንደሚጠቁሙት ለምርጫ ቦርድ ደብዳቤ አስገብቷል። የሚበጀው እሱ ነው፣ የሚጠቅመው እሱ ነው። ጌታዋን የተማመነች በግ ላታዋን ውጭ ታሳድራለች እንዲሉ የለየለት እብደት ውስጥ መግባት አስፈላጊ አይደለም። ያው እንደምታውቋት ህዋ ጠብናት። የበረሃ መሌ አዲስ አበባ ገብቼም አልተወኝ አለና የሽግግር መንግስት በሚል ጨዋታ ከኦነግ ጋር ተፈጣፈጥኩ ራሴው እስከ መገንጠል ብዬ ህገ መንግስት ላይ ጽፌ ኦብነግን ተገንጣይ አስገንጣይ ብዬ አሰደድኩ። እነ ተወልደ ወልደ ማርያምን በሸበጥ ንኩት አልኳቸው። ገብሩ አስራትን በችግርና በጠኔ ጠብሻለሁ። አረጋሽ አዳንን አሳድጃለሁ። አባይ ወልዱን ካወሎ ሞልዱ በጠላትነት ጎራ አስለይቻለሁ። የውብማር አስፋውን ከፊቴ ሰውሬያለሁ። እዚህ 4 ኪሎ ህንፍሽፍሽ ብዬ የትግል አጋሮች የበረሃ ጓዶቼ ላይም ሰይፌን ሰብቄያለሁ። ጥል ነፍሴ ነው ቀውስ ወጌ ነው። ምናልባት ህወሓት ቀጣዩ ጥል ነፍሴ ነው ቀውስ ወጌ ነው የሚለውን ጨዋታዋን በጌታቸው ረዳ ትከሻ ላይ ለማመቻመች እየሞከረች ይሆን የሚለውን ጉዳይ ለብዙዎች አነጋጋሪ ነው። ምክንያቱም TPLF ለውጥ የማይቀበል ኃይል ሆኗል። ዶክተር አብይ አህመድ ግን በጉዳዩ ላይ መረር ያለ መግለጫዎችን አወጥተዋል። በነገራችን ላይ እዚች ጋር ወደ ቀጣዩ የጠቅላይ ሚኒስትር አብይ አህመድ ድል ከማለት በፊት እዚች ጉዳይ ላይ ራሱ አንድ ድል ማግኘት እንችላለን። ጠቅላይ ሚኒስትር አብይ አህመድ የሚናገራቸውን ንግግሮች አድምጦ ሰምቶ ለሀገር የሚበጀው ይሄ ነው፣ እነኚህ ሰዎች እንቅስቃሴ አይበጅም የሚል መልስ ከዛው TPLF ከምትሸሸግበት ማህበረሰብ ውስጥ መሰማት መጀመሩ እጅግ ትልቅ ድል ነው። ህዝቡ የሚበጀውን ህዝቡ የሚጠቅመውን አውቀዋል ማለት ነው። ታስታውሱ ከነበረ ራሱ ጌታቸው ረዳን አጠገቡ አስቀምጦ ነው ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ከተውጣጡ ነዋሪዎች ጋር ውይይት ሲያደርግ የተለያዩ ነጥቦችን ሲያነሳ የነበረው፣ የተለያዩ ጉዳዮችን ሲያነሳ የነበረው። TPLF አሁን ምን ጥያቄ ኖሮት ነው? የትግራይ ህዝብስ ምን ጥያቄ ኖሮት ከአብይ አህመድ ጋር ይጣላል፣ ከኢትዮጵያ ጋር ይጣላል፣ ከሀገሩ ጋር ይጣላል የሚለውን ስትመለከት ምን ሊኖረው ይችላል? የተፈናቀለ እየተመለሰ ነው። የተሰደደ ንብረትና ቤቱን እያገኘ ነው። የተለያዩ እርዳታዎች እየተሳለጡ ነው። TPLF ጾም ላይ ናት። አጎንብሳ እያለ የአቋም መግለጫ ታወጣለች። ከአቋም መግለጫው በፊት መቆም ይቀድማል። አጎንብሶ የምን አቋም ነው? መጀመሪያ ቁሙ እንጂ፣ መጀመሪያ ቁሙ እንጂ። ሳይቆሙ አቋም አለ እንዴ? አጎንብሳ የእሷ ሳያንስ ክልል አስጎንብሳ የአቋም መግለጫ ታወጣለች። ቀልደኛ ተጫዋች ነሽ መሰለኝ አንቺ ተጫዋች ነሽ፣ ተጫዋች ነሽ፣ ጁቬንቱስ ተጫዋች ነሽ። ከአቋም መግለጫው በፊት መቆም ይቀድማል። እና ጠቅላይ ሚኒስትር አብይ አህመድ ለእሳቸው የትልቅ ድል ነው። ለትግራይ ህዝብ ያላቸውን ስሜት የሚያሳይ ነው። ታስታውሱ ከነበረ ከዚህ በፊትም በተደጋጋሚ ጦርነቱ ከመካሄዱ በፊት ለትግራይ ህዝብ ይህንን ንግግር አድርገው ነበር። እንመልከተው።
ባጭሩ ጊዜ ካለኝ ለብቻ እናገርሃለሁ። 100% ላረጋግጥልህ የምፈልገው ነገር ወንጀል ሳይሰራ የሚታሰር ይቅርና 1001 ወንጀል በእጃችን ይዘን ያልታሰረ ሰው ብዙ ነው። ምክንያቱን ልንገርህ፣ እንዳንተ አይነት ቅን ምሁራን lose ማድረግ ስለማንፈልግ እዛ እየመጡ፣ ቆይ ጭብጨባውን ተው፣ እዛ እየመጡ የሚዶልቱት ሌቦች ናቸው። I won't tell you this፣ ሌቦች ናቸው። አንዳንዱ ከስልጣን ስናወርደው ላለፉት 2 ወራት ቢሮ ያላስረከበ ሰው አለ። 20 ዓመት የመራበትን ተቋም ወርደሃል ሲባል ቢሮ ሳያስረክብ ሸሽቶ መቀሌ የመጣ ሰው አለ። ይሄ ትክክል አይደለም። ከዛ ከመጣ በኋላ ያንን ምስኪን ህዝብ፣ ያው የምታውቀውን ህዝብ፣ ምንም ያላገኘውን ህዝብ ደምሮ ያስወቅሳል። እኔ ደግሞ ህዝቡን ስለማውቀው 10 ሰው አስሬ ህዝቡን ከማጣ 10ሩን መሸከም ስለሚሻል ነው የሚሸከመው እንጂ ወንጀል ስላልተሰራ አይደለም። ትንሽ ወደዚህ ምናና አንዳንዶቹ ነገር ለማየት ሞክር። ጊዜ ካለ further መረጃም እሰጥሃለሁ። እኔ ታስፈልጋላችሁ፣ እናንተ ማወቅ አለባችሁ። መገሰጽ ያለበት ገስጻችሁ፣ ማስተካከል ያለበትን ለማስተካከል እንድትችሉ መረጃ ያስፈልጋችኋል። እዛ እንደሚባለው አይደለም ጉድ። ወጥተህ ለመናገር ስለማይመች ጊዜ ራሱ ስለሚያመጣው የተተወ ነገር ነው። ሌሎቻችሁ ግን፣ ሌሎቻችሁ ምሁራን በተደጋጋሚ እንዳልኩት የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ። ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም። አሁን ነው ወደዛ የተኬደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት፣ በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም። እነዛን ነቅሶ ለማውጣት ግን የፌዴራል መንግስት ስለማይችል ሳይሆን ህዝቡ ራሱ ጊዜ ወስዶ ሲያይ ይተፋቸዋል በሚል ነው። ምንድን ነው እያደረጉ ያሉት አሁን? አይጠቅሙም። እዚህ ያልጠቀሙ ስልጣን ይዘው እዛ አይጠቅሙም። ግን ለህዝቡ ልተው ስለሚያውቅ wise ስለሆነ ጊዜው ሲደርስ ማን እንደሚጠቅምና ማን እንደማይጠቅም ያያል። እኔ ለዘመናት አልኖርም፣ ነገ ትመጣለህ አንተ። በሰላምና በፍቅር ንግግር ካለ፣ rationality ካለ እኛና ኤርትራ መካከል ያለው ጉዳይ ተራ ነው። ብዙም እንትን አይደለም። እውነት ለመናገር ሰዎች ሞተዋል፣ ተጎድተዋል። ግን ለኤርትራ ትግራይን ከማጣት፣ የትግራይ ህዝብ ከማጣት እንኳን ባድመ ምንም ቢቀርባቸው ይሻላል። ታውቃለህ፣ አንድ ቤተሰብ ነው። በማይሆን ምክንያት ከሚለያዩ ልባችንን ሰፋ አድርጎ ማየት ጥሩ ነው። ሌላው ግን ሰላምን በነፃ ለመሸመት የምንሞክር ሰዎች ከየት ዓለም የመጣንን? እንኳን ሰላም ጦርነት ራሱ እኮ ዋጋ ያስከፍላል። ጦርነት ራሱ ጥይት ተገዝቶ እኮ ነው አይደል እንዴ? ሰላምም ዋጋ ይፈልጋል። ዋጋ አንደኛ ego ን ማሸነፍ ነው። ራስን ማሸነፍ ይፈልጋል።
በእርግጥም አሁንም የሆነው ይህ ነው። ዶክተር አብይ ጦርነቱ ከመጀመሩ በፊት እናቶች ያዝናሉ፣ ወጣቶች ያልቃሉ የሚል ተደጋጋሚ ማስጠንቀቂያ ይሰጡ ነበር። ጆሮ ዳባ ልበስ ያለ ይሄን ሆኗል። አሁንስ በትግራይ ሰማይ የእውነት ዶክተር አብይ ብሏል ወይ፣ የእውነት ዶክተር አብይ አስጠንቅቋል ወይ የሚሉ ስሜቶች መሰማት ጀምረዋል። በጣም ትክክል። እነ ደብረ ጽዮንም ደንገጥ ብለው እንዲመራራጥ ከጀመሩ ትልቅ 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 ድል ነው። ሌላኛው የጠቅላይ ሚኒስትር አብይ አህመድ ድል። ወደ ሌላኛው ጉዳይ ሳልፍ የአረቡ ዓለም ሚዲያዎች ሞሐመድ ቢን ዛይድ፣ ዶክተር አብይ አህመድ እንዲሁም ጀነራል ቡርሃን በአዲስ አበባ ሊገናኙ ይችላሉ የሚል ዘገባዎችን ይዘው እየወጡ ነው። ይህ ትልቅ ዲፕሎማሲያዊ ድል ነው። ይህ ብቻም አይደለም። አህመድ ሐምዳን ዳጋሎ ሄሚቲ፣ ጀነራል ሞሐመድ አልቡርሃን ሁለቱ የሱዳን ተፋላሚ ኃይሎች በአዲስ አበባ የሰላም ንግግር ሊያደርጉ እንደሚችሉ የሚጠቁሙ መረጃዎች ከየአቅጣጫው እየተሰሙ ነው። አብይ አህመድ የሚባል ሰው ይዞት የወጣው የዘንባባ ዝንጣፊ አስመራና አሰብ ላይ አሽቶ አሁን ደግሞ ካርቱም ላይ ዳግም ሊያብብ እንደሆነ የሚያሳዩ ምልክቶች እየታዩ ነው። የአስመራውን እና ጅሬ ሊያደርቁት ቢታገሉም ሱዳን ላይ አዲስ ዘንባባ ለመትከል ግን እየተሯሯጠ ነው። ይህ በዲፕሎማሲ ቋንቋ፣ ይህ በዲፕሎማሲ አነጋገር፣ ይህ በዲፕሎማሲ ቁመናና አቋቋም የመቻል ምሳሌ ተደርጎ ሊታይ የሚችል ጉዳይ ነው። ባለፉት ጊዜያት ታስታውሱ ከነበረ የሞሐመድ ቢን ዛይድ የአልቡርሃን የስልክ መስመር ላይ መገኘትን መንገድ ያሳለጠው አብይ አህመድ መሆኑ በርካቶችን እያነጋገረ ለበርካቶች እጅግ ድንቅ ሆኖባቸው ነበር። ምክንያቱም የነሱ ጉዳይ አሳንሶ ማየት፣ አሳንሶ መመልከት፣ ግንኙነቶችን የግለሰብ ማድረግ፣ ጠቅላይ ሚኒስትር አብይ አህመድ በእነዚህ ጉዳዮች ውስጥ አቅም እንደሌለው ለማሳየት በሚደረግ የጅል ልፊያ፣ የገልቱ ሩጫ መሃል መጠመር ላይ የተመሰረተ ስለሆነ ዶክተሩ እንዲህ አይነት ነገሮችን ሲያሳካ ሊዋጥላቸውና ሊታኘክላቸው አይችልም። ነገር ግን የበላቸው ያቅራታል፣ እሱም አያርፍም፣ በላይ በላይ ያጎርሳታል። የጠቅላይ ሚኒስትር አብይ አህመድ መንግስት አሁን ደግሞ ምናልባትም ሞሐመድ ቢን ዛይድ እና አልቡርሃንን በአዲስ አበባ፣ ከዛም ደግሞ የአፍሪካ ህብረትም ጭምር ተሳታፊ በሚሆንበት የሰላምን ንግግርን በአዲስ አበባ ለማስተናገድ እየተሯሯጠ እንደሚገኝ ነው የሚሰማው። ከዚህ ሁሉ ዲፕሎማሲያዊ ጨዋታና ከዚህ ሁሉ ዲፕሎማሲያዊ የካርታ ሳብላጥ ጀርባ አብይ አህመድ አሊ የሚባሉ የበሻሻ ፍሬ የአራት ኪሎ አለቃ አሉ። አመንክም አላመንክም ይህ ለአብይ አህመድ ትልቅ ድል ነው። ይህ ለአብይ አህመድ ትልቅ ድል ነው። ሰሞኑን ስታለቅሺ ደስ አልሽኝ በሚለው ዜማ ታጅቦ አገሩን የሚመራው ሰውዬ ምን አይነት ጨዋታ ውስጥ ኢትዮጵያን ሊቀረቅራት እያሰበ እንደሆነ የሚያሳዩ ፍንጮች እያሳዩ ነው። ኢትዮጵያ ደግሞ እንዲህ ከፍ ባለ ጨዋታ ዲፕሎማሲዋን እያሳለጠች ነው። ዲፕሎማሲ እጅግ በጣም ወሳኝ ቋንቋ፣ እጅግ በጣም ወሳኝ ንግግር፣ አቅምንም የሚያሳይ ነው እና ኢትዮጵያ በዚህ መጠን ተሳክቶላታል። ይህ ለአብይ አህመድ ትልቅ ድልም ጭምር አድርገን ልንመለከተው የምንችል ነው። አንዳንድ ሰዎች ኢትዮጵያ የሰላም ንግግርን ለማዘጋጀት ስትሯሯጥ እንዴት የሰላም ነገር እኛ ጋር እንደዚህ ሆኖ እዛ እንደዚህ ምን ይላሉ? ምንን ነው የሚያም ለማለት እንገደዳለን። ሰሞኑን በአማራ ክልል የሚንቀሳቀሱ ኃይሎች የተላቀሱ ነው እርስ በራስ ራሱ። እንደሆነ የወንድ ልጅ ነኝ የወንድ ልጅ ለቅሶ እዚህ ጋር አምጥቼ አላስደምጣችሁም እንጂ እርስ በራሳቸው ይለቃቀሳሉ፣ ይለቃቀሳሉ፣ ይለቃቀሳሉ። እርስ በራሳቸው ለመገዳደል ይሞካከራሉ። አንደኛው 80 ሚሊዮን አሽቋል ይላል፣ አንደኛው 100 ሚሊዮን እንትን ብሏል ይላል። እንደው ሚሊዮን ማለት እኔ ግን 80 ሚሊዮን አለው አሉ አንዱ ሰውዬ። አሁን እያለቀሰ የነበረው ሰውዬ አንደኛው ሰውዬ መረጃውን ሲያመጣበት 80 ሚሊዮን በማዳበሪያ አስቀምጦ ነው ያለቅሰው እኮ ምናምን አለው። እና ደግሞ አይቋጥሩም። ትንሽ ለየት የሚያደርጋቸው ነገር ሲጣሉ በቃ ምንም ነው የማይቋጥሩት። ግን 80 ሚሊዮን ማለት 80 ሚሊዮን ሚሊዮን የሚባሉ 80 ሰዎች ናቸው። 80 ሚሊዮን ማለት ሚሊዮን ስንት ተብሎ ነው ቆይ እዛ ጋር የሚደረሰው? 80 ሚሊዮን ማለት 1 ሚሊዮን 1 ሚሊዮን ተብሎ 80 ጊዜ ነው እንዴ? ጦርነት በጣም አዋጭ ቢዝነስ ሆኗል ማለት ነው። 80 ሚሊዮን እንዴ? የምርን ነው ማለት 80 ሚሊዮን ስትል አረ በሞራላችን አትጫወቱ። ጠቅላይ ሚኒስትር አብይ አህመድ ለነገሩ ለምን ወደ ጫካ እንደሚሮጡ ነግረውን ነበር። 80 ሚሊዮን ካገኘ ሰውዬ መቼም ከጫካ ይወጣል። ትቀልዳለን፣ ይቀልዳል። 80 ሚሊዮን አይ እንደው 80 ሚሊዮን የኢትዮጵያ ሕዝብ ቁጥር ነበር የሚመስለን። ከሆነ ጊዜ በኋላ 120 ሚሊዮን ተብሏል። ብቻ ግን ከነገሩ ጾም ይደሩ። እኔ ምን አልኩኝ? ምንም አላልኩም። ብቻ እንደዚህ የምትሉ ሰዎች እነዚህ ኃይሎች እንዲነጋገሩና እንዲደራደሩ ብታደርጉ ጥሩ ነው። ራሳቸው ለራሳቸው ህልውና አደጋ ሆነው እርስ በርስ የተጠዛጥዙ ነው። እነሱን ከመንግስት ጋር ከማደራደር በፊት እርስ በርስ ማደራደሩ በራሱ ሌላ ከባድ ኃላፊነትና ከባድ ስራ እንደሚሆን የሚጠበቅ ነው እና TPLF ከዳግም ውጊያ ራሷን ብታቅብ በእጅጉ እንደሚሻለን ጠቁማለን። የጠቅላይ ሚኒስትር አብይ አህመድ ድል እንደዚህ ነው። የትግራይ ፖለቲካ ከጀርባ ያለው መድረክም ሁለት ኃይሎችን የከፈለ ከባድ የጡጫ ኃይል ላይ ነው የሚገኘው። ራሷ TPLF አሁን ውጥንቅጥ ውስጥ ናት። የአረቡ ዓለም ጨዋታና ጨዋታና ሚዲያዎችም አሁንም አይኖቻቸው 4 ኪሎ፣ አቡዳቢ እና ፖርት ሱዳን ላይ እንደተተከለ ነው። ሌሎች ሚዲያዎችም RSF ን ሐምዳን ዳጋሎ ከአልቡርሃን ጋር አብይ አህመድ እና የአፍሪካ ህብረት ሌሎችም ኃይሎች ተጨምረውበት ሊያነጋግሯቸው እንደሚችሉ እየዘገቡ ነው። ይህ ለጠቅላይ ሚኒስትር አብይ አህመድ ትልቅ ዲፕሎማሲያዊ ድል ነው። እኛ ግን ደግደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።